ሀይሚዬ confidence ሽንና በራስ መተማመንሽን ሳላደንቅልሽ አላልፍም። አንዳንድ ሰዎች በጊዜያዊ ስሜት ተነሳስተው እማይሆን ህይወት ውስጥ ገብተው ህይወታቸው ተበላሽቶ፣ ይሄ ጊዜያዊ ስሜት ደግሞ የሚያበላሸው አብዛኛውን ሴት ልጅን ነው። እማይሆን ነገር ውስጥ ትገባለች። አንድ ወንድ ልጅ የሚወድሽ የሚያፈቅርሽ ሚስቱ እንድትሆኝ ከፈለገ ለወደፊት የሚፈልግሽ ከሆነ ስሜቱን አያስቀድምም። የሚያስቀድመው ስኬቱን፣ ስራውን፣ ከአንቺ ጋር እየተመካከረ የነገውን ህይወቱን ማስተካከል ነው። ቅድሚያ የሚያስበው እሱን ነው እንጂ ስሜቱን አያስቀድምም። አንዳንድ ወንዶች ደግሞ አብረሽን ካላደርሽ ወይም አብረሽን ካልሆንሽ ይላሉ። አልሆንም እንኳ ብትሏቸው ስለማትወጂ ነው፣ ስለማታፈቅሪ ነው ይሏችኋል። እሱን ላለማጣት ብላችሁ ደግሞ በጊዜያዊ ስሜት ተነሳስታችሁ የማይሆን ህይወት ውስጥ ትገባላችሁ። ይህን ነገር እያሰባችሁ እህቶች እንኳን አይደለም አካል በአካል ተገናኝታችሁ አይደለም እስቲ እዚህ አረብ ሀገር እንኳ ማለት ነው አንዳንድ እህቶቻችን እንኳ በስልክ እንኳ ተፋቅረው እርቃናችሁን ፎቶ አንስታችሁ ካላካችሁልን የሚሉ ስንቶቹ ናቸው? እስኪ ንገሩኝ። አንዳንድ እህቶች ደግሞ እሱን ላለማጣት ብላችሁ እወደዋለሁ፣ አፈቅረዋለሁ፣ ምንም ቢለኝ ምንም ሁሉንም ነገር አደርግለታለሁ ብላችሁ ክብራችሁንም አጥታችሁ ህይወታችሁንም አበላሽታችሁ የማይሆን ነገር ውስጥ የምትገቡ እህቶች አላችሁ። አንዳንድ እህቶች ማለት ነው። እርቃናችሁን ፎቶ አንስታችሁ የምትልኩ እሱን ላለማጣት ብላችሁ ማለት ነው። እንደዛ እንዳታደርጉ፣ በክብራችሁ እንዳትደራደሩ፣ በሴትነታችሁ እንዳትደራደሩ። መጀመሪያ ራሳችሁን ውደዱ፣ ራሳችሁን አፍቅሩ። ራሳችሁን ገብቷችኋል አይደለ? እውነተኛ ባል ከመጣ ወይም እውነተኛ ሚስት ከመጣች መጀመሪያ የምታስበው የነጋችሁን ህይወት ማስተካከል፣ የነገችሁን ህይወት ማስተካከል ነው ስራው። ምኞታቸውን ማስተካከል፣ መመካከር፣ መቼ እንደሚጋቡ እቅድ ያወጣሉ። እስከዛ ድረስ ምን መስራት እንዳለባቸው ይመካከራሉ። እውነተኛ ፍቅር ይሄ ነው እንጂ ስሜት አይደለም። ይሄ ዛሬ አፈቅርሻለሁ፣ ወድሻለሁ፣ የኔ ማር፣ አንቺን ካላየሁኝ አይበላልኝም የሚላችሁ ሰው እውነተኛ እንዳይመስላችሁ እህቶቼ ማለት ነው። በጣም ተጠንቀቁ፣ በጣም ተጠንቀቁ። የማይሆን ህይወት ውስጥ እንዳትገቡ። በቃላት በዚህ በጣፈጠ የቃላት ድርድር ውስጥ የሚደረድሩ በጣም ብዙ ወንዶች አሉ፣ እንዳትሸወዱ። እውነት ዛሬ ሀይሚዬ ያመጣችሁ prank ምናልባት አንዳንድ ሰዎች ልትሳደቡ ትችላላችሁ። እንዴት እንደዚህ ልታረግ ትችላላችሁ ትላላችሁ። ይሄን ለመስራት በራሱ confidence ያስፈልጋል፣ በራስ መተማመን፣ ቆራጥነት ያስፈልጋል። ሀይሚ ደግሞ ላመነችበት ወደ ኋላ አትልም። ብሩኬ ሀይሚን ይህን prank ዱባይ ሂደው ሳለ prank አድርጓት ነበረ። አይታችኋን እንዴት አድርጋ ሴትነቷን እንዳስከበረች። ዛሬ ደግሞ ብሩኬ ተፈተነ። እንዴት ብሎ ክብሩን እንዳስከበረ፣ እንዴት ብሎ ወንድነቱን እንዳስከበረ፣ ምን ማድረግ እንዳለበትና እንዴት ህይወቱን መምራት እንዳለበት፣ አላማውን እንደሚያስቀድም፣ ከሚወዳትና ከሚያምናት ፍቅረኛው እንደዚህ አይነት ነገር እንደማይጠብቅ እያደረገ ነበረ ሲነግራት የነበረው አይታችሁ ከሆነ ማለት ነው። እሱን ሳላደንቅ አላልፍም፣ ሀይሚዬንም ሳላደንቃት አላልፍም። እግዚአብሔር መጨረሻችሁን ያሳምርላችሁ። አሁንም ቢሆን በሀገር ውስጥም ያላችሁ በውጭም ያላችሁ እህቶቼ፣ አብዛኛውን እህቶቼ ማለት ነው፣ ራሳችሁን ጠብቁ። የምትወዱትንም የምታፈቅሩትን ሰው ለጊዜያዊ ስሜት ብላችሁ ህይወታችሁን እንዳታበላሹ። ይህን ነገር ካላደረግሽ ቢላችሁ እንኳ እሱን ላለማጣት ብላችሁ የማይሆን ህይወት ውስጥ እንዳትገቡ በጣም ተጠንቀቁ። ነጋችሁን እንዳታበላሹ። እውነት ለመናገር ልጅ ያላባት ማሳደግ በጣም ከባድ ነው። እግዚአብሔር ቢወድና ቢፈቅድ ትዳር ተይዞ አባትና እናት በአንድ ጣራ ውስጥ ሆኖ ልጅን ሲያሳድጉ ደስ ይላል። እውነቴን ነው የምላችሁ እና ይሄ ጊዜያዊ ስሜት የሚባል በጣም ብዙ ህይወትን ያበላሸ ነገር ስለሆነ ማለት ነው። እና ሀይሚዬ በዚህ አጋጣሚ የኔ እናት እድግ በይልኝ ስማርቷ ማለት ነው። ሁል ጊዜ ትመችኛለሽ እኮ በቃ ሀይሚዬ ማለት ነው። ብሩኬም ሀይሚዬም በዚህ ሰሞን ደግሞ የሚያመጧቸው prank ኦች በጣም አስተማሪ prank ኦች ናቸው። እያዝናኑ እያጫወቱ ቁም ነገር አዘል ናቸው። ተከታተሏቸው። በነገራችን ላይ እንደው ጫፍ ጫፏን ብቻ ሳይሆን በደንብ ወደ ውስጥ ገብታችሁ ምን ለማለት ፈልገው ነው ይህ ነገር ማለት ምን ማለት ነው ብላችሁ ራሳችሁን ጠይቁ፣ ራሳችሁን ፈትሹ። እውነቴ ነው የምላችሁ። ሰላም ለእናንተ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቤት አዲስ የሆናችሁ እስኪ subscribe እያደረጋችሁ አበረታቱ። ለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ ውድ ቤተሰቦቼ። ዛሬ ደግሞ ጨሪቃዎቼ እንግዲህ በጣም እምር ድምቅ ብለው በቤታቸው መጥተዋል ማለት ነው። በጣም ነው እኮ የሚያምሩት ማለት ነው። እና ሀይሚዬ ደግሞ የ prank አምባሳደሯ ምንም ይምጣ ምንም እንግዲህ እኛን እያስተማረችን ነው። በነገራችን ላይ የተኙትን እየቀሰቀሰች ነው። እውነቴን ነው የምላችሁ። አንዳንድ ሰዎች እና ሀይሚና ብሩኬ አብረው ነው እንደዚህ ያደርጋሉ እንደዚህ ይላሉ ለምትሉ ሁሉ መልስ ነው። በደንብ ቪዲዮቸውን ተመልከቱት ማለት እፈልጋለሁኝ። እና ውድ ቤተሰቦቼ subscribe ያደረጋችሁ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ። Bye bye።